ውድ የቻናላችን subscriber ኦችና ተከታዮች፣ እንዴት ሰነበታችሁ? በርካታ ሰዎች ልጆቻቸውን አስቀድመው ለሞት ከሚዳርጉ በሽታዎች መከላከል እየቻሉ በሞት ያጧቸዋል። በቀላል ነገር ማለት ነው። ነፃ በሚሰጥ ካፕሱል በርካታ የሞት መንስኤዎችን መከላከል እየቻሉ ማለት ነው። ይህ ታሪክ በሺዎች ለሚቆጠሩ ቤተሰቦች እውነታ ነው። ግን ለዚህ ችግር መፍትሄ አለ። መፍትሄው ቫይታሚን ኤ ይባላል። ከኔ ጋር ከቆዩ በዚህ ቪዲዮ ስለ ቫይታሚን ኤ ወሳኝ መረጃዎችን ያገኛሉ። ከዛ በፊት ግን ለቻናላችን አዲስ የሆናችሁ ሰዎች ቻናላችንን subscribe በማድረግ ጀምሩ። ቫይታሚን ኤ። ቫይታሚን ኤ በሰው አካል ውስጥ በርካታ ወሳኝ ሚናዎች ያለውና በቅባት የሚሟሟ ቫይታሚን ነው። ሰውነታችን በራሱ ሊሰራ የማይችል ቫይታሚን በመሆኑ ከምግብ ወይም ከ supplement ማግኘት አለብን። ቫይታሚን ኤ ሕይወትን ከሞት የሚታደግ ቫይታሚን ነው። ሕፃናት በቂ የቫይታሚን ኤ መጠን ከሚመገቡት ምግብ ማግኘት ስለማይችሉ ከ6 ወራቸው ጀምሮ 59 ወር እስከሚሆናቸው ድረስ በየ6 ወሩ የቫይታሚን ኤ ካፕሱልን ማግኘት አለባቸው። የቫይታሚን ኤ ጥቅሞች፦ በሌሊት የማየት ችግርንና የአይን ድርቀትን ይከላከላል። የበሽታ የመከላከልን አቅምን ስለሚጨምር እንደ ኩፍኝ፣ ተቅማጥ እና የሳንባ ምች ያሉ በሽታዎችን ለመዋጋት ይረዳል። በተለይም ለልጆች ለአጥንትና ለቲሹ እድገታቸው ይጠቅማል። የቆዳና የውስጥ አካላት ሽፋኖችን ጤንነት ይጠብቃል። እንደ antioxidant ስለሚያገለግል ሴሎችን ከጉዳት ይጠብቃል። የዓለም ጤና ድርጅትና የዩኒሴፍ ጥናት እንደሚያሳየው የቫይታሚን ኤ ካፕሱል
የህፃናት ሞትን እስከ 24% ይቀንሳል።
በኩፍኝ የመሞት እድልን በ50% ይቀንሳል። የከፋ የተቅማጥ በሽታን በ15% ይቀንሳል። ታዲያ እንደ ወላጅ ወይም እንደ አሳዳጊ ልጅዎን በአቅራቢያው ወደሚገኝ ጤና ተቋም በመውሰድ የቫይታሚን ኤ ካፕሱል በየ6 ወሩ እንዲያገኝ ወይም እንድታገኝ ያድርጉ። ከካፕሱሉ በተጨማሪ የቫይታሚን ኤ ምንጭ የሆኑ ምግቦችን ለምሳሌ ካሮት፣ ማንጎ፣ ስኳር ድንች፣ ጎመን፣ እንቁላልና አሳ የመሳሰሉትን ይመግቧቸው። ውድ ተከታታዮቻችን፣ በባለፉት ዝግጅቶቻችን በኢትዮጵያ በስርጭት ከአንድ እስከ ሶስተኛ ደረጃን የያዙ የካንሰር አይነቶች፣ በደንብ ያልፈላ የላም ወተትን መጠጣት ለቲቢ በሽታ ሊያጋልጥ ይችላል፣ ከ1 ዓመት በታች ለሆኑ ህጻናት መሰጠት የሌለባቸው ምግቦችና መጠጦች እንዲሁም የልጆቹ መደበኛ ክትባት በተሰኙ ርዕሶች ዙሪያ ወሳኝ መረጃዎችን አስተላልፈናል። ትከታተሏቸው ዘንድ በአክብሮት በመጋበዝ የዛሬውን ዝግጅታችንን በዚሁ አበቃን። እንደነዚህ አይነት መረጃዎች እንዲደርሰው ቻናላችንን subscribe ማድረግ አይርሱ።